የሆነ ነገር ሽጠው ገዝተው ይሄዳሉ ማለት ነው። በጣም ይገርመኛል። ያለኔ መብታቸውን ሲያስከብሩ አይገባም ዋጋ ሳይጠይቅ እንዲህ አላቸው። እግዚአብሔር ይመስገን በየአይነቱ አለ። አዎ አለ። ስንት አይነት ነው? አምስት አይነት። ምን ምን አይነት? ጎመን፣ ድንች፣ ክክ፣ ምስር፣ ሽሮ። ኦሮ ወዮ ሽሮን ተወው ከቤት ስለምጅ ይላል። እሺ ዋጋው ስንት ነው? 40 ብር። እችን ሰው ሲበዛላችሁ ዘረፋ ነው የምትዙ። ዝጎ ባለፈው 35 አይደል የበላሁት? ጨመረ፣ አሁን ጨመረ። እስቲ ይሁን አዳት ሞቅ ሞቅ አድርገህ አምጣው ይላል። ሞቅ ሞቅ ማለት በዛ በዛ ማለት ነው።
አሃ ማሞቅ ሳይሆን
መጠኑን በዛ በዛ
እሺ
ታቀርባለህ። ከዛ ይበላል፣ ይጠጣል፣ ይሄዳል ማለት ነው። በማግስቱ ሲመጡ አንተ እንደ አዲስ ይጠይቃል። ያው ሰውዬ እዛው ቤት እንደ አዲስ ዋጋው እንደሚለዋወጥ ገብቷቸው ከተማ እኮ አንዳንድ ቤት ማለት ነው ሰሞኑ የዛሬ ወር የበላህበት እንደዛው መስሎ ዛሬ በልተህ ቁልጭ ቁልጭ የምትልበት አጋጣሚ አለ።
ብሎ ነው። ጨምሯል እንዴ ትላለህ።
ለምን ይኸው እንዴ ምንድን ነው ምናምን ትላለች ማለት ነው። እንደዛ ይሰራል።
መጀመሪያ ማጣራት።
እንደ አዲስ ይጠይቁሻል። በማግስቱ ይመጣል። እንዴት ነው በየአይነቱ አለ የትላንቱ? እሺ አዎ አለ። ዛሬ ግን አራት አይነት ነው ትላለህ ማለት ነው። አንዱ ሊያልቅ ይችላል ድንገት። ምኑ ነው የጎደለው? ድንቹ። ኧረ ወየው ዝም ብለህ የለም አትለኝም? ፕሮቲን ያለው ድንቹ አይደለም። እሺ ዋጋው ስንት ነው ይላል ማለት ነው። 40 ነው።
እሺ አዎ ትላለህ።
ኧረ እባክህ ድንቹ እያለም ሳይኖርም 40 አለበላት። ዘመናዊ አስተሳሰብ ነው ያላቸው ነው የምልህ። አሁን ይሄ ዘመናዊነት ነው።
እነሱ ድገምልኝ በእናትህ።
የገጠር ሰዎች ኧረ ወይኔ
ናፍቅሻል በጣም።
በጣም ከተማውን የመብራት አቅርቦት የለም ነው የሚባለው። የክብሪት አቅርቦት የለም ገጠር ታውቃላችሁ እንዴ? ገና እኮ ነን by the way ማለት ስለ መብራት ነው። ክብሪት ካለመኖር የተነሳ እሳት ለአንድ ሳምንት ለምናምን እያዳፈኑ ነው የሚጠቀሙት የምታውቁ ከሆነ ምናልባት ማለት እና ወደ ገጠር ስትወጡ ገና እኮ ነው ክብሪት እንኳን የላቸውም። ገና እኮ በጣም ብዙ የሚያሳዝን አይነት ህይወት ነው ያለው ወደ ገጠር ስትሄዱና ቴሌቪዥን በጣም ብርቃቸው ነው። ቴሌቪዥን ለማየት የሚመጡ አሉ። የሆነ ዕቃ ሽጠው ምን ብለው ከዛ ሻይ እየጠጡ ቴሌቪዥን ለማየት ማለት ነው። እና እዚህ ላይ መብት አስከብረው ነው የሚገቡት። እነሱ የሚወዱት ዘፋኝ አለ። ለምሳሌ መጣን ቴሌቪዥኑ የሆነ ዘፋኝ የከተማ ዘፈን ከሆነ እንዴት ነው ሻይ ልንጠጣ ነው ቴሌቪዥኑን ተቀይረዋለህ እንግባ ይላሉ። ያው እኮ ይኸው እየዘፈነ እኮ ነው። አራጋኝ የኛውን አርግልን እንግባ።
አዎ
ስድስት ሻይ ነው የምንጠጣው፣ ስድስት ነን ይላል። ፋሲል ደሞዝ ምናምን የባህል ዘፋኝ በጣም ነው የሚወዷቸው።
የባህል ዘፋኝ
እና እዚህ ጋር ለምሳሌ አሁን ማስታውሰው አንድ ጊዜ እኔ ራሴ ሻይ ቤት ነበር እንዳልኩ ማለት እሸጣለሁ እና አስታውሳለሁ አዲስ ዓመት አቅራቢያ ነው የቴዲ አፍሮ አበባየሁሽ የሚለው እየዘፈን ነው ቴሌቪዥን ላይ መጡ። እስቲ ሙዚቃ ተከፍት እንደው እንግባ አሉ። ይኸው እየዘፈን አረገኝ የኛውን አረገው እንጂ ፋሲልን የምታረገው ሆነ እንግባ።
ራስህ ነው
አስቀይረው አስተካክለው የሚገቡት።
Wrestling ምናምን እንደ አይሰሙሽም ጭራሽ። አሁን wrestling ያ የገጠር ሰው ገብቶ ሊጠቀም ሬን ወደ ፈረንጅ ወዲያ በይልኝና ገብቼ ለጣ ነው የሚልሽ። እስኪ በዓል ነው የመጣው፣ ሌላ ጨዋታ ላጫውታችሁ።
እሺ
ጨዋታ ሳይሆን የሚገርም በቃ ማለት ምን ያህል ዘመናዊ መሆናቸው እንድትገነዘቡልኝ ነው። በየትም አካባቢ የገጠር ሰው ሲባል by the way ቋንቋቸው ይለያይ እንጂ በሁሉም የገበሬ life style ተመሳሳይ። በሬ ሲታረድ አሁን ከተማ በሬ አረድክ በቃ ስጋው ይበላል፣ ሌላው ነገር ጥቅም ላይ አይውልም። ገጠር ግን አንድ በሬ ሲታረድ ምን ምኑ ጥቅም ላይ ይውላል? ቀንዱ መጠጫ ይሆናል። ዋንጫ የሚባል አለ፣ ከቀንድ ነው የሚሰራው። አንቺ ትጤዋለሽ፣ እነሱ መጠጫ ያደርጉታል። የሚገርም ማለት ነው። ቆዳው መኝታ ነው።
ተዘጋጅቶ በስነ ስርዓት ማለት ነው።
ቁርበት ይሆናል።
ቁርበት ይሆናል። ምንጣፍ መኝታ ነው ማለት ነው። ከዛ አይ በቃ ጭራውን ሊጥሉት ነው ብለህ ነው የምታስበው። አረገኝ ዋናው ይላል። ጭራውን ልጥለው ነው ካልክ አለቀልህ። ለዱላ ዱላ አላቸው። ዱላ ውስጥ እንደዚህ ገብቶ ዱላው እንዳይሰነጠቅ ምናምን ያደርገዋል ማለት ነው። እሱ ይጠቀሙበታል። ከዛ አጥንቱ የበሬው አጥንት አለ አይደለ? መቅኔ ይባላል። ውስጡ አለው መቅኔ ይባላል። የመሳሪያ መወልወያ ቅባት አለው። ዘይት የሚመስል ነገር ሆኖ መሳሪያ ይወለወልበታል። መሳሪያ እንዳይዝግ አፈር እንዳይበላው ምናምን ያደርጋል ማለት ነው። እዛ ድረስ ነው በሬን የሚጠቀሙት። እኛ ስጋውን ብቻ ነው።
ቅርጫ
እውቀታቸው እዚህ ድረስ ነው። ይህን ይመስላል። ያስገርማል። አያስቅም፣ ግን ያስገርማል፣ ያስጨበጭባል።
ለነሱ
እውነት ነው። አዎ ይሄ ባህላዊ እውቀቶች እኮ አሉ አይደለ? አዎ። ደግሞ የእውቀት መሰረት እኮ በአካባቢ የምታገኘው በባህል ባህላዊ እውቀቶች ናቸው። ሕክምናም እኮ እንዲያው ነው። የባህላዊ ሕክምና ነው ወደ ዘመናዊ ሕክምና እያደገ የመጣው። ስለዚህ ባህል ተኮር የሆኑ አካባቢ ተኮር የሆኑ እውቀቶች ሁልጊዜም ክቡር ናቸው።
ሌላው በገጠርና በከተማ ያለው ልዩነት ምን መሰላችሁ?
እሺ።
ገጠር ኑሮች ተቀራራቢ ነው። የብዙ ሰው የሀብታምና የድሃ ኑሮ ተቀራራቢ ነው። ከተማ እንደዚህ የለም። ከተማ በጣም መራራቅ አለ። እኔ አንድ ሀብታም ቤት አረፍኩኝ። አዲስ አበባ ስመጣ እንደመጣሁ አካባቢ በጣም ሀብታም
ለመጀመሪያ ጊዜ ነው የመጣኸው? ለመጀመሪያ ጊዜ ስትመጣ?
አዎ፣ ለመጀመሪያ እንደመጣሁ አካባቢ አረፍኩኝ እና በጣም ሀብታም ናቸው ሰዎቹ። ህፃን ልጅ አለቻቸው፣ ትጫወታለች። እንደዚህ ሳሎን እየተጨዋወትን ኳስ ሄዶ ቴሌቪዥን ስር ገባባት። ኳሱን አወጣለሁ ስትል ቴሌቪዥኑን ሰበረችው። 50 ኢንች ምናምን ነው። እኔ ለሷ ደነገጥኩ። በቃ ገና 3 ዓመቷ ነው። ወይኔ በቃ ገደሏት፣ ወይኔ ወይ እንደው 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 ምን አይኔ ምን አይኔን ጉድ አሳየው አይ ምናምን እያልኩ ለካ እንደዚህ አይደለም የሀብታም ልጅ። እሷን ማባበል ያዙ። እኔ ቆንጆ ምን ሽቦኝ ነው ለምንድን ነው ጨበልሽው? በቃ አደረግሽው። እኔ ጎበዝ እኔ ጎበዝ እኔ ጎበዝ እኔ ጎበዝ ነገ ደግሞ ፍሪጁን ትሰብረዋለች። እሺ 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 ጭራሽ እንዳታለቅስ እያባበሉ ማለት ነው። ከዛ እኔ አለቀስኩ። ለምን መሰለህ ልጁ እኔ አለቀስኩ። የኔ ልጅነት ትዝ ብሎኝ ማለት ነው። እኔ አስታውሳለሁ በልጅነቴ ጀበና ሰብሬ 3 ቀን ውጭ አድሬ በአራተኛው ቀን በሽማግሌ ነው የገባሁት። የማዘር ነፍስ አባት ሁሉ መቶ ነው ያስገባኝ ጀበና ሰብሬ። ወለተ ሰንበት በቃ ይቅር በይ በቃ ሀዘኑ በቃ በቃ ወለተ ሰንበት ጀበናው ተሰበረ በቃ ይቅር በይ በቃ።
በክርስትና ስማቸው።
አዎ በወለተ ሰንበት
በክርስትና ስማቸው።
እንዴ ያለ ልዩነት አንድ አሁን ለምሳሌ የገጠር ልጅ እና የከተማ ልጅ ሲያድግ ራሱ ማለት ነው ቅባት አሁን ሲቀባ ለከተማ ልጅ ውጭ ሀገር ድረስ ቅባት ይመጣል ማለት በቃ baby oil ተብሎ ለብቻ ማለት ነው፣ ለልጅ ለብቻ ወይም ወይ መከራ ማለት ገጠር ያው ያዋቂ ነው። የገጠር ልጅ በወር አንድ ቀን ሊቀባ ይችላል። በወር አንድ ቀን እሱንም እንዴት ነው የሚቀባው? መጀመሪያ እናቱ ናት የምትቀባው። ረረረረረ ጭንቅላቴ ድርቅ ብሎ እሰይ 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 ብላ ተቀብታ እጇ ላይ ምን አለ? ቅባት አለ። ይሄን ነው የሚቀባው ልጁ።
የተረፈዋል
የተረፈዋል ይቀባል ማለት ነው። ቅቤ ነበረ ያው እየደህዩብን መጡ አይደል? ቅቤ ሁሉ ሞልቶ ግን አሁን በእኛ አለመስማማት እኛ በምንፈጥረው ችግር ጭራሽ እነሱን ችግረኛ ያደረግናቸው ማለት ነው።
ወደ ቀደመው
እና አስተዳደግ በጣም ልዩነት አለ። ልብስ ስትመጣ ለምሳሌ ልብስ እንግዲህ የከተማ ልጅ ህፃን ልጅ ከሆነ አራስ ልጅ ሁለቴ ምናምን በቀን ሊቀየርለት ይችላል። ያው የገጠር ልጅ ደግሞ አንዴ ከተገዛለት ረዘም ያለው ነው የሚገዛለት። የአንድ አመት ልጅ ከሆነ እስከ 4 አመቱ እንዲለብሰው ነው የሚገዛው። ዘለግ ያለው ዘለግ ያለውን ግዛ ይባላል። ራሱ ገበያ ሲል እንዳይረዝመው ጥሩ እስከ 3 እስከ 4 ምን ሊለብስ ነው ቅላለ ዘለግ ያለው። እና ከወገብ በታች ራሱ በብዛት አሁን የገጠር ከወገብ በታች ሱሪ አይለብስም። ረዘም ያለ አንድ ቲሸርት ያረጉና ቲቁጣ ይባላል። አሁን style ኡ ይኸውልህ ቲቁጣ ቲቁጣ ማለት ምን ማለት ነው?
ቲሸርት ነው
ቲሸርት ቁምጣ ማለት ነው።
አንድ ነው ይባላል እንዴ?
ቲቁጣ
አይ፣ እኔ ነኝ የፈጠርኩት። የኮሜዲ ቃል ነው ቃሉ። ቃሉ ኮሜዲ ነው።
እየሄድሽ እየሄድሽ
እየሄድሽ ጠጊ ተንቀሳቀሽ ተንቀሳቀሽ።
ተንቀሳቀሽ ቲክታ።
እና ከወገብ በታች ብዙ ጊዜ ስለማይለብስ መሬትም ደግሞ አፈር ነው አይደል? አፈር ስለሆነ።